አርማጌዶን። የፍጻሜው ጦርነት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሉስ ቅዱስ ኃያል አጋዕዝተ ዓለም ሥላሴ አምላካችን ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር መላእክቱን ቅዱሳኑን ነቢያቱን ሁሉ አስከትሎ ለፍርድ የተገለጠ አሐዱ እግዚአብሔር ክብር ምስጋና ለዘላለም ለስም አጠራሩ ይሁንልን። ክብር ምስጋና ውዳሴ በራእይዋ በደግነቷ በመድኃኒትነቷ ያልተለየችን የተዋህዶ ምስጢር የተገለጠባት እግዚአብሔርን ወልዳ የሰጠችን ድንግል ማርያም ወላዲተ አምላክ ምስጋና ውዳሴ ለስሟ ይሁንልን። ወአስተጋብኦሙ ውስተ መካን ዘስሙ አርማጌዶን በዕብራይስጥ፣ በዕብራይስጥ አርማጌዶን በሚባል ቦታ እሰበስባቸዋለሁ ወይም አስከትታቸዋለሁ። ራእይ ምዕራፍ 16 ቁጥር 16። ይህ ቃል ዮሐንስ ራእየ ኅቡዓት ወይም ወልደ ነጎድጓድ ተብሎ የተነገረለት፣ ፍቁረ እግዚእ ተብሎ የተነገረለት፣ ከደቀ መዛሙርቱ ይልቅ እጅግ እግዚአብሔር አብዝቶ የሚወደው ቅርቡ የሆነ ዮሐንስ ባለ ራእዩ ነው የተናገረው ይሄን ቃል ማለት ነው። ያው ራእይ ዮሐንስ ስንመለከት አጠቃላይ በፍጻሜው ኪዳን ወይም በፍጻሜው ዘመን እግዚአብሔር ለመጨረሻው ዘመን ለመጨረሻው ፍርድ በሚመጣ ጊዜ የሚከወነውን ነገር ሁሉ ነው እንግዲህ አስቀድሞ ነቢያቱ እንዳዩት እርሱም ያየው ማለት ነው። ካየው መካከል እሱ ምንድነው ያለው? በዕብራይስጥ አርማጌዶን በሚባል ቦታ ሰበስባቸዋለሁ ወይም አስከትታቸዋለሁ። ያኛው መጽሐፍ ቅዱስ ደግሞ ያስከትታቸዋል ወይም አስከተቷቸው ይላል። ሁሉም አንድ ነው፣ ተመሳሳይ ነው። ግዕዙ ግን በዛ በአርማጌዶን በሚባል ቦታ ሰበስባቸዋለሁ ነው የሚለው ግዕዙ። ሁለቱም ሁሉም አንድ ነው። ወደዛ የሚሰበስባቸው ለጦርነት እርስ በርሳቸው ሊበላሉ ራሳቸው በሰሩት ጣዖት ወይም መሳሪያ ማለት ነው የሚበላሉበት ሰዓትና ጊዜ እንዳለ ስላየ አርማጌዶን በሚባል ቦታ ሰበስባቸዋለሁ። ይሄ አርማጌዶን ማለት ራሱ የቻለ ምስጢራዊ ቃል አነጋገር ነው እና ይህንን ቃል ሲናገር አሁን ይሄ ለቆምንበት ዘመን አሻግሮ የተመለከተው ነው። ጎግና ማጎግ እርስ በርሳቸው የሚበላሉበት ሰዓትና ጊዜ እንዳለ በዚያ ተሰባስበው እርስ በርሳቸው እንደሚበላሉ ያም ቀን ደግሞ የእግዚአብሔር የጦርነት ቀን ተብሏል። ታላቅ ቀን ተብሎ ተመዝግቧል ማለት ነው፣ ተጠርቷል ማለት ነው። እግዚአብሔር ከነሱ ጋር እግዚአብሔር ሰራዊቱን ይዞ ከቤልሆር ከጎግ ማጎግ ካሳዊው ከአውሬው ጋራ የሚዋጋበት ጦርነት ማለት ነው። ያኔ አስቀድሞ በዓለመ ፍጥረት በዓለመ መላእክት በመጀመሪያው የፍጥረት ዘመን በመላእክቱ ዘንድና በዲያብሎስና በዲያብሎስ ሰራዊት ጦርነት እንደተደረገ ለአንዴና ለመጨረሻ ጊዜ አሁንም በአርማጌዶን እግዚአብሔር እና ሰራዊቱ ዲያብሎስና ሰራዊቱ ጦርነት የሚያደርጉበት ክንውን ነው። ይህንን ነው ዮሐንስ በራእዩ የተመለከተው ማለት ነው።
ምዕራፍ 1፣ አርማጌዶን የቃሉ ፍቺ።
አርማጌዶን የሚባለው ቃል በተለይ ከቅርብ ጊዜ ወዲህ አብዝቶ ሲነሳ ይሰማል። ግን የቃሉ ትርጓሜ ምን ማለት ይሆን? አርማጌዶን ስያሜውን ያገኘው
ሃር ሜጊዶን
ከሚለው ስያሜ ካለው ከአንድ ስፍራ ላይ ነው። ትርጓሜውም የሜጊዶ ተራራ ወይም የሜጊዶ ኮረብታ ማለት ነው።
ምዕራፍ 2፣ ቦታው የት ይገኛል?
በተለይ የዓለም ፍጻሜ ሲነሳ የአርማጌዶን ጦርነት ዋናውን ስፍራ ይይዛል። በአገራችን የየረር ተራራ ከፍጻሜው ዘመን ጋራ ልዩ ግንኙነት ትንቢትም አለው ተብሎ እንደሚታመነው ሁሉ አርማጌዶንም እንዲሁ ከፍጻሜው የዓለም ጦርነት ጋር እንደተቆራኘ ይታመንበታል። አምላካችን ይህንን ኃያል የፍጻሜ ስራን የሚሰራው በሁለቱ ቅዱሳን ሀገራት ላይ እንደሆነ አባቶች አብዝተው ይናገራሉ። በቅድስት ምድር እስራኤል ላይ እና በቅድስት ምድር ኢትዮጵያ ላይ። ይህንንም የሚያጠናክሩ ጥቅሶችና ታሪኮች ተጽፈውም ሆነ በቃል ሲተላለፉ ከማግኘታችንም በላይ ዛሬ በገሃድ በዓይናችን እያየነው እንገኛለን። ለዚህም ይመስላል በአሁኑ ሰዓት ሁለቱም ሀገራት ዙሪያቸውን በጠላት ተከበው በጭንቅ ተይዘው የምናያቸው። የቅድስት ምድር ኢትዮጵያን ሁኔታ በሌላ ስራ እንመለስበታለን። ለዛሬ ግን የቅድስት ምድር እስራኤልን ብቻ እንመለከታለን። አርማጌዶን በቅድስት ምድር እስራኤል ውስጥ ከኢየሩሳሌም በስተሰሜን 97 ኪሎ ሜትር ያህል ርቀት ላይ ከሚገኘው
ሃር ሜጊዶን
የሚባለው ቦታ ነው። ይህ ቦታ ጥንትም በርካታ ጦርነቶችን ያስተናገደ ስፍራ መሆኑን ይነገርለታል። ለምሳሌ ግብፃውያን፣ ከነናውያን፣ እስራኤላውያን፣ ሚዲያውያን፣ አማሌቃውያን፣ ፍልስጤማውያን፣ ታዝምኒያን፣ ግሪካውያን፣ ሮማውያን፣ ቤዛንቲኒያውያን፣ ሙስሊሞች፣ ክርስቲያኖች፣ Crusaders ወይም የመስቀል ጦረኞች፣ ማምሎኮች፣ ሞንጎላውያን፣ ፈረንሳዮች፣ Ottoman Empire፣ እንግሊዞች፣ አውስትራሊያኖች፣ ጀርመኖች እንዲሁም አንዳንድ የአረብ ህዝቦች። እነዚህን ሁሉ ሀገራት ስንመለከት አርማጌዶን ቀደም ሲል ዓለምን ያዋጋ ስፍራ መሆኑን እንመለከታለን። አሁን ግን እንደ ጥንቱ ተራ በተራ ሳይሆን አገራት ጎራ ሰርተው በአንድ ጊዜ የሚገጥሙበት ጦርነት መሆኑን ግን ልብ እንበለው።
ምዕራፍ 3።
አሁን በዓለም ላይ እየሆነ ያለው በእርግጥ የአርማጌዶን ጦርነት ነው? የአርማጌዶን ጦርነት በአንድ ስፍራ ላይ የሚደረግ ጦርነት ብቻ ሳይሆን በመላው ዓለም ላይ የሚደረግና ታላቅ የሆነ መንፈሳዊም ሆነ ስጋዊ ለውጥን ለዓለማችን የሚያመጣ አስፈሪ የሆነ የእግዚአብሔር ክንዱ የሚገለጥበት ጭምር መሆኑን ጠቅልሎ የያዘ ቃል ነው። በዚህ ስፍራ ላይ ጎግና ማጎግ ወይም የምዕራቡና የምስራቁ አውሬዎች እርስ በርሳቸው እንዲበላሉ በሰሯቸው መሳሪያዎቻቸው እንዲጠፋፉበት እግዚአብሔር እንደሚያስከትታቸው ቅዱሳን መጻሕፍት ያስረዳሉ። ይህም ጦርነት የአዛዝኤል ጥበብ የሆነውን የዚህ ዓለም ገዢ የሚባለው የቤልሆር ስርዓት ማብቂያ ጦርነት እንደሚሆን ይነገራል። ይህ ጦርነት በአውዳሚነቱ አቻ የሌለው ከዚህ በፊትም ያልሆነ ከዚህ በኋላም የማይሆን እንደሚሆን ተነግሮለታል።
ወአስተጋብኦሙ ውስተ መካን ዘስሙ አርማጌዶን በዕብራይስጥ። በዕብራይስጥ አርማጌዶን በሚባል ቦታ እሰበስባቸዋለሁ ወይም አስከትታቸዋለሁ። ራእይ ምዕራፍ 16 ቁጥር 16።
ዛሬ ይህ ዘመን ጠገብ ትንቢት ስጋ ለብሶ ግዘፍ ነስቶ በዓይናችን ስር ሲፈጸም እያየነው ነው። ከተጀመረም በርካታ ወራቶችን አስቆጥሯል። ይህ ዘመን ታላቁ የአምላካችን ፍርድ የሚከወንበት ዘመን እንደሆነ አባቶች አበክረው ይናገራሉ። ቅዱስ ኤልያስ እንደ ትንቢቱ የሰማይ ሰራዊትን አስከትሎ መውረዱን በተደጋጋሚ ቢነገርም ጆሮ ዳባ ልበስ ያለው የበዛበት ጊዜ ሆኗል። ልብ ብለን ካስተዋልነው ግን አመንነውም አላመንነውም፣ ወደድነውም ጠላነውም የፍጻሜው ፍርድ ግን ዕለት በዕለት እየተገለጠ ነው፣ ፍጻሜም እየሆነ ነው። ሌላው ሁሉ ቀርቶ በእስራኤል ላይ ምዕራቡና ምስራቁ ጎራ ለይቶ እየተዋጋ መሆኑ ብቻ ሊያሳምነን በተገባ ነበረ። ለምን? አስቀድሞ አርማጌዶን በሚባል ስፍራ ላይ ዓለም ለሁለት ተከፍሎ እንደሚዋጋ ተነግሮናልና። ዛሬ እንደ ቅዱስ ቃሉ በእርግጥም ዓለም ለሁለት ተከፍሎ እየተበላላ ያለበት ጊዜ ነው። ምዕራፍ 4።
ጦርነቱ ስጋዊ ብቻ ሳይሆን መንፈሳዊም ነው።
በመጽሐፈ ነገሥት ካልዕ ምዕራፍ 6 ላይ ስለ ነቢዩ ኤልሳ ስናነብ ይህንን ታሪክ እናገኛለን።
ወደዚያም ፈረሶችንና ሰረገሎችን እጅግም ጭፍራ ሰደደ። በሌሊትም መጥተው ከተማይቱን ከበቡ። የእግዚአብሔር ሰው ሎሌ ማለዳ ተነስቶ በወጣ ጊዜ እነሆ በከተማይቱ ዙሪያ ጭፍራና ፈረሶች ሰረገሎችም ነበሩ። ሎሌውም ጌታ ሆይ ወዮ፣ ምን እናደርጋለን? አለው። እርሱም ከእኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ አለው። ኤልሳም አቤቱ ያይ ዘንድ ዓይኖቹን እባክህ ግለጥ ብሎ ጸለየ። እግዚአብሔርም የብላቴናውን ዓይኖች ገለጠ፣ አየም፣ እነሆም በኤልሳ ዙሪያ ያሉት የእሳት ፈረሶችና ሰረገሎች ተራራውን ሞልተውት ነበር።
ከዚህ ታሪክ የምንረዳው ታላቅ ቁም ነገር በስጋ ከምናያቸው ጦርነቶች ጀርባ አብረው የሚሰለፉ መናፍስት መኖራቸውን ነው። የቅዱሳንን ሰራዊት ሊረዳ ኃይል ከእግዚአብሔር ዘንድ እንደሚላክ ሁሉ የቤልሆርንም ሰራዊት ይረዱ ዘንድ የሚላኩ የጥልቁ ሰራዊቶች መናፍስቶች ይኖራሉ። እንግዲህ በስጋ በሁለት ሀገራት ወይም በሁለት ጎራ መካከል የሚደረጉ ጦርነቶች በአንዱ ላይ የቅዱሳን መናፍስት፣ በሌላው ላይ ደግሞ እርኩሳን መናፍስት አድረው ይዋጋሉ ማለት ነው። አሊያም ደግሞ የክፉ ሰራዊት እንደ ውሾች እርስ በርሱ ሲበላላ ነው የምናየው። በእነዚህ ሁሉ መካከል ግን መናፍስት እንዳሉ ልብ ልንል ይገባናል። ይህ ለጦርነት ብቻ ሳይሆን በምናደርገው በማንኛውም ሁኔታዎች ውስጥ ከሁለቱ የአንዱ መንፈስ አብሮን ይሆናል። የእግዚአብሔርን ሕግ ታዘን በምናደርገው ነገር ሁሉ የእግዚአብሔር መላእክትና ኃይላት በዙሪያችን እንደሚሆኑ ሁሉ በክፉ ስራ ስንጠመድ፣ ከትእዛዛቱ ውጪ ስንሆን ደግሞ የክፉ መናፍስቶች በዙሪያችን እንደሚሰፍሩና የበለጠ አመፃን እንድናከናውን እንደሚያደርጉን ልንረዳ ይገባናል። ይህ የፍጻሜው የአርማጌዶን ጦርነትም የዚሁ አካል ነው። በስጋ ከምናየው ከምንሰማው በላይ ጥልቀት ያለው መንፈሳዊ ጦርነት ነው። በስጋ ተሰልፈው ከምናያቸው ኃይሎች ጀርባ መናፍስት እንዳሉ ሁሉ የሚዋጉት አገራትም የሚመሩት በእነዚሁ በስጋ በማናያቸው ቅዱሳን ወይም እርኩሳን መናፍስት መሆናቸውን ቅዱሳን መጻሕፍት ያስረዱናል።
የዮሐንስ ራእይ ምዕራፍ 16። ለሰባቱም መላእክት ሄዳችሁ የእግዚአብሔርን ቁጣ ጽዋዎች በምድር ውስጥ አፍስሱ የሚል ታላቅ ድምፅ ከመቅደሱ ሰማሁ። ፊተኛውም ሄዶ ጽዋውን በምድር ውስጥ አፈሰሰ። የአውሬውም ምልክት ባለባቸው ለምስሉም በሚሰግዱ ሰዎች ክፉኛ የሚነዘንዝ ቁስል ሆነባቸው። ሁለተኛውም ጽዋውን በባሕር ውስጥ አፈሰሰ፣ እንደ ሞተም ሰው ደም ሆነ። በባሕርም ከሚኖሩት ሕይወት ያለበት ነፍስ ሁሉ ሞተ። ሦስተኛውም ጽዋውን በወንዞችና በውሃ ምንጮች ውስጥ አፈሰሰ፣ እነርሱም ደም ሆኑ። የውሃውም መልአክ ያለህና የነበርህ ጌታ ሆይ፣ ቅዱስ ሆይ፣ እንዲህ ስለፈረድህ ጻድቅ ነህ። የቅዱሳንና የነቢያትን ደም ስላፈሰሱ ደምን ደግሞ አጠጥታቸዋል፣ የሚገባቸው ነውና ብሎ ሲናገር ሰማሁ። ከመሠዊያውም አዎን ሁሉን የምትገዛ ጌታ አምላክ ሆይ ፍርዶችህ እውነትና ጽድቅ ናቸው ብሎ ሲናገር ሰማሁ። አራተኛውም ጽዋውን በፀሐይ ላይ አፈሰሰ፣ ሰዎችንም በእሳት ልታቃጥል ተሰጣት። ሰዎችም በታላቅ ትኩሳት ተቃጠሉ። በእነዚህም መቅሰፍቶች ላይ ሥልጣን ያለውን የእግዚአብሔርን ስም ተሳደቡ፣ ክብርንም እንዲሰጡት ንስሐ አልገቡም። አምስተኛውም ጽዋውን በአውሬው ዙፋን ላይ አፈሰሰ፣ መንግሥቱም ጨለማ ሆነች። ከስቃይም የተነሳ ምላሶቻቸውን ያኝኩ ነበር። ከስቃያቸውና ከቁስላቸውም የተነሳ የሰማይን አምላክ ተሳደቡ፣ ከሥራቸውም ንስሐ አልገቡም። ስድስተኛውም ጽዋውን በታላቁ ወንዝ በኤፍራጥስ ላይ አፈሰሰ። ከፀሐይም መውጫ ለሚመጡ ነገሥታት መንገድ እንዲሰናዳላቸው ውሃው ደረቀ። ከዘንዶውም አፍና ከአውሬው አፍ ከሐሰተኛውም ነቢይ አፍ ጓጉንቸሮች የሚመስሉ ሦስት ርኩሳን መናፍስት ሲወጡ አየሁ። ምልክት እያደረጉ የአጋንንት መናፍስት ናቸውና በታላቁም ሁሉን በሚገዛ በእግዚአብሔር ቀን ወደሚሆነው ጦር እንዲያስከትቷቸው ወደ ዓለም ሁሉ ነገሥታት ይወጣሉ። እነሆ እንደ ሌባ ሆኜ እመጣለሁ። ራቁቱን እንዳይሄድ እፍረቱንም እንዳያዩ ነቅቶ ልብሱን የሚጠብቅ ብፁዕ ነው። በዕብራይስጥም አርማጌዶን ወደሚባል ስፍራ አስከተቷቸው። ሰባተኛውም ጽዋውን በአየር ውስጥ አፈሰሰ። ከመቅደሱም ውስጥ ተፈጽሟል የሚል ታላቅ ድምፅ ከዙፋኑ ወጣ። መብረቅና ድምፅም ነጎድጓድም ሆኑ። ትልቅም የምድር መናወጥ ሆነ። ሰው በምድር ከተፈጠረ ጀምሮ እንዲህ ያለ ታላቅ መናወጥ ከቶ አልነበረም። ከሁሉ በለጠ። ታላቂቱም ከተማ በሦስት ተከፋፈለች። የአሕዛብም ከተማዎች ወደቁ። ታላቂቱም ባቢሎን የብርቱ ቁጣው ወይን ጠጅ የሞላበትን ጽዋ እንዲሰጣት በእግዚአብሔር ፊት ታሰበች። ደሴቶችም ሁሉ ሸሹ፣ ተራራዎችም አልተገኙም። በሚዛንም 1 ታላንት የሚያህል ታላቅ በረዶ በሰዎች ላይ ከሰማይ ወረደባቸው። ሰዎቹም ከበረዶ መቅሰፍት የተነሳ እግዚአብሔርን ተሳደቡ፣ መቅሰፍቱ እጅግ ታላቅ ነውና።
የሚበቀልሽ ብዙ ነው። የሚበቀልሽ ብዙ ነው። አንቺ ባቢሎን የክፋት ቋት፣ አንቺን ሚያጠፋ መጥቷል እሳት። ኤልያስ ይዞ እሳቱን